አድማጮቻችን፣ ታዋቂው ድምፃዊ ይርዳው ጤና ዛሬ በፍቅር ቀጠሮ ፕሮግራም በቀጥታ ስልክ መስመራችን ላይ አዲስ ስላወጣው ሙዚቃና እንዲሁም ደግሞ ስለ ፍቅር ሕይወቱ አጭር መረጃ ይነግረናል። ቀጥታ ስቱዲዮአችን ወደ ለንደን እናዞርና በቀጥታ ስልክ መስመራችን ላይ አንድ የሀገራችን ታዋቂና በጣም የምናከብረው ድምፃዊ አለ። ጤና ይስጥልን።
ሰላም ሰላም ሰላም፣ እንዴት ናችሁ የፍቅር ቀጠሮች?
አማን ነው።
እንዲሁም ለአድማጮቻችሁስ እንዴት ናቸው? ሰላም ናቸው ወይ?
ኧረ አስረዘምከው ሰላምታውን፣ አሳጥረው እንጂ።
ስለምወዳችሁ ነዋ።
ደህና ነህ?
በጣም ሰላም ነኝ። በጣም።
አንተን አምባሳደር አድርጌ እስከ ዛሬ አለመሾሜ እኔ ራሱ በጣም ነው የምናደደው።
አይ አብይና አለምሰገድ ነው አይደል? አጠገብ
ዛሬ አለ አለ አለ፣ አዎ።
አለው ይርዳው።
አንድም ቀን ዘፈኔ ተላልፏል። ልከስ ነው ዛሬ።
የሚገርመው አድማጮቻችን፣ የፍቅር ቀጠሮ ቀንደኛ አድማጭ ከሆኑት ውስጥ አንዱ ይርዳው ነውና በጣም እያሳዘንከኝ ነበር ቅድም። ልደውልልህ እኔ በጣም ታዋቂ ሆኜ እወዳቸዋለሁ ለማለት አፈርኩኝ አልከኝ እኮ።
አዎ እውነት ነው። ያው
የምናከብር ሰው ነህ፣ ተናገር፣ አይዞህ።
አዎ አይ በጣም ነው የፍቅር ቀጠሮን የምወደው። ታሪኮቻቸውን የሚያሰሟችሁ ሰዎች፣ የምትረዷቸው ሰዎች አሉ እና ትልቅ ዝግጅት ነው። ደስ የሚል ዝግጅት ነው በጣም።
ሀገር ውስጥ እስካለ ድረስ የፍቅር ቀጠሮ ፕሮግራም አያመልጠኝም እያልከኝ ነበር።
አያመልጠኝም። እኔ አምልጦኝ አያውቅም። የሚገርም ነገር በጣም ሌላ ፕሮግራም ያመልጠኛል እንጂ የፍቅር ቀጠሮ ነገርኩህ እኮ ባለፈው ሁለት ሬዲዮ ለምሳሌ አሁን አንዱ ሬዲዮ ትረካ ቢኖረው በቴፕ ቀርጿል፣ ያኛው እንዳያመልጠኝ ይሄን መስማት አለብኝ።
ይሄን ያለው በጣም የሚገርም ነው። የሚገርም ፍላጎት ማሳየት ነው። ለፍቅር ቀጠሮ ትልቅ ክብር ነው። ግን አንድ ነገር እዚሁ በማለዳው ጀንበር ይከተላት ጀመር ልቤ እንግዳው ክሊፑን እያየሁት በጣም እየተዝናናው ነበረ።
እንግዳው። በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው ነው።
እንዴ እሺ፣ እንደዛ ሆነ። አንተ ደግሞ መኪናውን እያሽከረከርከው ነው ደግሞ ክሊፑ ላይ።
ንዳልኝ ብላኝ ነው መኪና ካልነዳልኝ ክሊፑ ላይ አላፈቅርህም ብላኝ ነው።
እንዴት ነው ታያታለህ? ደግሞ ቆንጆ ናት በጣም።
አዎ ቆንጆ ናት። እዛ ላይ ምንድን ነው መሰለህ ያው እንደ actor ነው ማለት እንደ አይነ ስውር ምናምን ሆኖ ሳይሆን ገጸ ባህሪው ነው።
ትክክል
በቃ ያው ሰዎችም እንዲህ እንትን እንዲሉት ነው ገባ እና ያ በቃ ዳይሬክተሩ ምንድን ነው ስንታየሁ ሲሳይ ይባላል ክሊፑን የሰራው። ያው እኔን በቃ እንደ actor አድርጎ ነው እንትን ያለኝ እንጂ እዛ ላይ እንደ አለማየት አይደለም። ስለዚህ ነው እንጂ አይነ ስውር መኪና ይነዳል ብለው እንዳያስቡ።
አይ በአንተ ሙዚቃ ይቻላል። ግጥሙ በጣም የረቀቀ ነበርና ምንም ቢጨልም የሚሉ አይሻለው የሚሉ ብዙ ነገሮች አሉትና በጣም በጣም
አለች። አዎ ቃልሽ ሲንቆረቆር ሳቅሽን ስሰማ ወለል ይልልኛል ጥቁሩ ጨለማ ይላል።
ይርዳው።
አቤት።
እሺ ሚስት አለ?
አይ የለኝም።
የፍቅር ቀጠሮ ኮድህን ተናገር። Y ነው ይርዳው Y።
ታሪክ ካወራው ድሮ መቼም ያው ድሮ ስለ ደግሞ አዳም ነህ እንዴ እንዳትለኝ።
ይህን ያህል አድማጭ ሆነስ እንዴት ነው ወደ ተሳታፊነት ለመቀየር እንደው ጥረቶችን አድርገሃል ነበር?
ቆይ አውራ አውራ፣ ቆይ እናስጨርሰ። እሺ እሺ።
እንደዚህ አለ።
አይ አሌክስ ሊተርብ ፈልገው ነው።
አድማጭ እንደነበርክ ነግረህናል እና ተሳታፊ ለመሆንስ እንዴት ነበረ? እስካሁን እንዴት
ግን ቆይ እዚህ ጋር Y እድሜው 40 ተብሎ የተላከው ያንተ ነው?
የኔ መሰለኝ። ያው ልክ ነው ደግሞ።
እሺ
ትክክል ነው።
ንገረን እስቲ የተወሰነ ስለ አንተ ማወቅ ይፈልጋሉ የፍቅር ቀጠሮ ፕሮግራም አድማጮች። የሴት ጓደኛ እንዲሁም የፍቅር ህይወትን እስቲ አጠር አድርገህ ንገረን።
አጠር አጠር አድርጌ ለ3 ሰዓት ላውራ። ምንድን ነው መሰለህ፣ አይ ድሮ የተፈቃቀርን ልጅ ነበረች።
እሺ
እውነት ለማውራት እንደው አሁን ያው የት እንዳለችም እንደው አላውቅም። ሽታዋ ትዝ ይለኛል፣ ጠረኗ፣ ጫማዋ ድምፅ፣ የእሷም ድምፅ። ልክ የእሷ ድምፅ ሲመጣ ዘፍናለሁ እኔ በቃ አውቄ ዘፈኔን ድምፄን እንድትሰማ ማለት ነው። መጀመሪያ ታዋቂ የሆንኩት በእሷ ነበር ከህዝብ በፊት እና ያው ዳር አልደረሰም ብዙ፣ ያው እሷም ወደ ውጭ ሄደች እና ተለያየን እንጂ ጥሩ ፍቅር እንትን ብለን ነበር ልልህ ነው።
እሺ ከዛ በኋላስ ይርዴ?
እውነት ከዛ በኋላ ግን አይ አሁን ያው እንግዲህ የለኝም እየፈለግኩ ነው።
ብዙ አለሞች ላይ ትዘዋወራለህ። ካናዳ ነበር። ከዛ በኋላ በቋሚነት ነው አሁን እዚህ ያለው?
ካናዳ ነበርኩ። አዎ። አሁን አዎ እየሰራውም ስለሆነ ክለብ እየሰራም ስለሆነ።
ምንም ችግር የለውም ይርድዬ። እንኳን አንተን ሌላ ስንት ሰው ደረናል በፍቅር ቀጠሮ ፕሮግራም ከዲያስፖራ።
አንድ ቀልድ ልንገራችሁ እናንተ እንደው አድማጮችን ላዝናና እንጂ።
እሺ፣ ቀልድማ ግድ ነው ትናገራለህ መጨረሻ ላይ እኮ።
አይ እንዳረሳው ነዋ።
እንዴ እሺ።
እንዳረሳው። እሺ፣ ከጥያቄው በኋላ ግድ የለም በጉጉት።
እንደውም okay በጉጉት ይሻላል። አይ ቀልዱን ብትነግረን ነው ደስ የሚለኝ። እኔ ግን መጀመሪያ
እሺ ይኸውልህ ልጅቷ ስምንተኛ ክፍልን 9 ጊዜ ወደቀች።
አንተ ያፈቀርካት አይደለችም መቼም።
አይደለችም፣ 9 ጊዜ ወደቀች።
እሺ።
በኋላ በቃ አይ ይሄ ነገር ባል ብናጋባት ነው የሚሻለው እንጂ እንደው ምንም ትምህርቱ ስላልሆነችማ ተባለ። ከዛ ባል አጋባት ማለት ነው። በአጋጣሚ በጣም አፈቀረችው። እንዴት ነው ያጋባንሽ ባል አሏት። ውይ በጣም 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 ነው የምወደው፣ በቃ በጣም በጣም ፍቅር የሆነ በጣም ነው የምወደው። እንደምን ይሏታል። በቃ ልክ እንደ ስምንተኛ ክፍል።
አይ አዝናኝ ነው።
አንድ ጭምር።
አዝናኝ ነው።
አንድ ይመረቅ።
አድማጮችን ለማዝናናትም ነው።
አዳዲስ ደግሞ አለ አይደል እንዴ ይርዴ?
አቤት።
አዳዲስ ቀልዶች።
አዎ።
ከዛ ውስጥ አንድ ይመረቅልን።
ያልታተመ አንድ።
አይ ለጊዜው የተዘጋጀሁት ይሄን ነው። አብይ።
እሺ ይርዳው በጣም እናመሰግናለን። አድማጮቻችን ትልቅ ክብርና ካለህ አድናቆት አላቸው ይታወቃል በአንተ ስራዎች። ነገር ግን ትልቅ ክብር እንዲሰጡልን የምንፈልገው የፍቅር ቀጠሮ ፕሮግራም በጣም ቀንደኛ ቀንደኛ አድማጭ በመሆንህ ጊዜያዊ አምባሳደር አድርገናል። በጣም ስለምንወድ ወደ ካናዳም ወደ አሜሪካም ስትሄድ
በጣም እናንተም ለየት ያለ ፕሮግራም ነው እንትን የምትሉት ያምራል። በእውነት እውነቴን ነው ያዝልቅላችሁ። በጣም አሪፍ ነው።
እሺ።
አብይም አለም ሰገድም ጃፋርም ቴክኒሻኖችም እንዲህ ስለምትለፉልን እንደው ክብረት ይስጥልን ነው የምለው በእውነት።
አመሰግናለሁ ይርድዬ። ወደ ውጭም ስትሄድ የበለጠ ደግሞ ስለ ፕሮግራማችን promote ታደርጋለህ። በማለዳው ጀንበር ይከተለኝ ጀመር ልቤ እንግዳው አይደል?
ይከተላት ጀመር ነው። አንተ አታበላሸው።
ይከተላት ጀመር። በድምጽ የተወሰነ ነገር ትለልና ከዛ ስለዚህ ወይም ስለ ቀጣይ ስራዎች አድማጮች እንዲያውቁት የምፈልገውን ነገር ንገረን።
በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው፣ በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው እላለሁ። በነገራችን ላይ ምን መሰለህ፣ በእውነት እዚህ ላላችሁት ሚዲያዎች ለብስራት በተለይ መሴን በጣም ነው የምወደው። ባሂ ብስራት እሱም እየተባበረኝ ነው። ብስራቶች በጠቅላላ በእውነት እናንተንም ሌሎችንም ሚዲያዎች ዲጄዎች፣ ምክንያቱም ብዙ ልፋት ስላለበት እና በምንም በምንም አግኝተው ደግሞ ለሚያዳምጡና ክሊፓችንን ለሚመለከቱ አድናቂዎቻችን አድማጮች በጠቅላላ በእናንተ በፍቅር ቀጠሮ ስም በጣም አመሰግናለሁ። አሁንም የአሁኑን ስራዬም ዩቲዩብ ላይ ወጥቷል ክሊፑ። ባገኛችሁት አጋጣሚ ብዙ ወጪ አውጥተን ነው ገባ አብዬ፣ ወጪያችን አይመለስም። በአድማጮች አድናቆት ነው እንጂ አይመለስም።
ልክ ነው።
ስለዚህ እንግዲህ እናንተም ማስደምጡልን፣ እኛም እንግዲህ እንበረታለን። ይሄን ይመስላል። በቃ አላስረዝመው።
እናመሰግናለን ይርዴ። ትክክል የፍቅር ሙዚቃም ስለሆነ እኛም በደንብ እንጋብዛለን። አድማጮች ደግሞ ክሊፑን ቢያዩት በጣም ይዝናናሉ። ከመልእክቱ በተጨማሪ በአንተ አነዳድ በተለይ ቀስ ብለህ ግን አሽከርከር ሌላ ቀን ቀስ ብለህ
ቀስ ብለን ኢንስፔክተር እንዳታስቆጣኝ። አመሰግናለሁ። እንግዲህ
ቻው ይርዴ፣ ደህና ደር።
ደህና ደሩ። Thank you.
ግርማይ ይገርማችኋል፣ እንደ ኤፍኤም 101.1 በጣም የምወደውና እናንተ ደግሞ ጉራ ቀንሱ፣ ታሪኮችን ጨምሩ፣
ዘፈኑን እንዳይጋብዘን እንጂ።
ከሙክታር እንድሪስ ወደፊት አሸውና እውነቱን ነው። ግን እኛ ጎረረን እንዴ? እንደውም እኮ እኛ አንጎረርም ሙክታር ስንት እንደውም መጎረር ነበረብን፣ ግን አንገታችን ካልን ደግሞ እናስተካክላለን።
እውነት ነው፣ አንገት ደፍተን ነው።
እውነት ሰንበሬ እንዳልነው መጣችሁልን ናፍቆቶቼ እንዴት ናችሁ?
ጥሩ።
በጣም ብዙ አስተያየቶች ናቸው። ሁላችሁንም ግን ከልብ እናመሰግናለን። ለይርዳው አድናቆቴን ንገሩልኝ ባካችሁ። ብዙ አስተያየቶች ፌስቡክ ላይ በዚህ ሰዓት ይርዳው ቀልድ በጣም ተመችቶናል ብለዋል።
እየሰማ ስለሆነ
ከዚህ በኋላ አንቺ እንደ ስምንተኛ ክፍል ነው የምወድሽ ምናምን
ግን single ስለሆነ ምናልባት ጥያቄዎች ሊመጡ ይችላሉ።
ይርዳውን በዚህ አጋጣሚ ማግባት የምትፈልግ አንልም፣ በኮድ ነው ግን እድሜው ኮዱ Y ነው። እድሜው ስንት ነው ግን ይርዳው አልነገረንም አይደል?
እስቲ እንገምታለን።
Y ነው።
ቴክኒሻናችን
ኤፊ 40 እያለ ነው። የራሱን ነው ወይስ የሱን ነው ግን?
እስቲ የመጨረሻውን። ጥሩ።
ጠየም ያለ ነው። መካከለኛ ቁመት አለው። ስለዚህ በጣም ደግሞ የሚገርም ድምፃዊ ነው፣ ኮሜዲያን ነው። በዛ ላይ በጣም ከእሱ ጋር።
ስለዚህ ዘና ፈታ ማለት ለምትወድ በዚህ ድምጽ ሙዚቃ የሚንጎረጎርላት።
ይሄን እኔ እንጃ እድል መሰለኝ። ማግኘት። በቃ እንቅልፍ ራሱ፣ በዛ ላይ መኪና ይነዳል።
ስለዚህ ማዝናናቱ አለ።
አስገራሚ ነገር እሱ ነው። ስለዚህ በፍቅር ቀጠሮ ስልክ አይ እኛ ነው የምንድረው የፍቅር ይርዳው፣ ምክንያቱም በጣም ቤተሰባችን ስለሆነ እንደረዋለን። ቀጥታ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።